በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ ሊቃውንተ ቤተ እግዚአብሔር፣ ክርስቶስ በደሙ ያከበራችሁ ምእመናን እንደምን ዋላችሁ? እንደምን ቆያችሁ? ለዚህ ሰዓት ለዚህ ጊዜ ያደረሰን የአባቶቻችን አምላክ መድኃኔዓለም ክርስቶስ ክብር ይግባው። እናታችን የወላዲት አምላክ ድንግል ማርያም ስሟ የተመሰገነ ይሁን። ምስጢሩን ለነቢያት ለሐዋርያት የገለጸ አምላካችን ምስጢር ይገለጽልን፣ አእምሯችን ያስፋልን። ወእመሰ ታፈቅሩኒ ዕቀቡ ትእዛዝየ፣ ብትወዱኝስ ትእዛዜን ጠብቁ። በዚህ ኃይለ ቃል መነሻነት የእግዚአብሔርን ቃል እንነጋገራለን። ይህንን ኃይለ ቃል የምናገኘው ከመጽሐፍ ቅዱስ ክፍል በዮሐንስ ወንጌል በምዕራፍ 14 በቁጥር 15 ላይ ይሆናል። ቃሉን የተናገረው የቃሉ ባለቤት አምላካችንና መድኃኒታችን ኢየሱስ ክርስቶስ ነው። እንግዲህ ብትወዱኝ ምን አድርጉ? ትእዛዜን ጠብቁ። ይህንን ቃል ስንመለከተው እግዚአብሔርን መውደድ ምን ማለት ነው? እግዚአብሔርን መውደድ እንዴት ነው? እግዚአብሔርን መውደድ ማለት በማስመሰል አይደለም። እግዚአብሔርን መውደድ ማለት የእግዚአብሔርን ስም ስለጠራን አይደለም። በተለያዩ ስፍራዎች በተለያዩ ቦታዎች እግዚአብሔርን ስለጠራ ነው እግዚአብሔርን እናመልካለን፣ እግዚአብሔርን እናገለግላለን ስላልን ሳይሆን እግዚአብሔርን ከልብ መውደድ፣ እግዚአብሔርን ከልብ ማፍቀር ያስፈልጋል። ምክንያቱም ብትወዱኝ ትእዛዜን ጠብቁ። የእግዚአብሔርን ቃል የእግዚአብሔርን ስም ስንመለከት፣ ስሙን ስንጠራ፣ እንዲሁ በእግር ስንመላለስ፣ በእግር ስንጓዝ እግዚአብሔርን እንወዳለን እያልን እንኖራለን። ግን እግዚአብሔርን በምንድን ነው የምንወደው? ትእዛዙ ምንድን ነው የሚለውን ነው ልናስብ የሚያስፈልገው። እግዚአብሔርን የምንወደው ከሆነ ትእዛዙን እንጠብቃለን። የእግዚአብሔር ትእዛዝ ምንድን ነው? የመጀመሪያው የእግዚአብሔር ትእዛዙ ኢታምልክ ነው። ኢታምልክ ባዕደ አምላከ ዘእንበሌየ። ይህንን ኃይለ ቃል በኦሪት ዘጸአት ምዕራፍ 20 ላይ እናገኘዋለን። የመጀመሪያው ትእዛዝ አንዱ ታላቁ ትእዛዝ የሚባለው ይሄ ነው። ሌላ አምላክ አታምልክ። ሌላ ለአንተ በሰማይ ያሉ ፀሐይ፣ ጨረቃ፣ ከዋክብት፣ በምድር ላይ ያሉ የተቀረጹ ምስላት፣ የተቀረጹ ምስሎች እነዚህን አታምልክ ነው። ምናልባት በዘመናችንና በጊዜያችን ይህንን ላናደርግ እንችላለን። የምናመልከው እግዚአብሔርን ነው ብለን የተቀረጹትንና በምድር ያሉትንና በሰማይ ያሉትን ላናመልካቸው እንችላለን። ግን እግዚአብሔርን በዚህ ልንረዳው የምንችለው ማምለክ ያለብን እግዚአብሔርን ነው። ግን አንዳንድ ጊዜ ጣዖታቱን የተቀረጹትን ጣዖታት ሳናመልክ፣ በሰማይ ያሉት ፀሐይ፣ ጨረቃን፣ ከዋክብትን ሳናመልክ አናመልክም እናመልካለን እግዚአብሔርን ብለን እናስብ እንናገር ይሆናል። ግን አይደለም። አንዳንድ ጊዜ ሰዎች ገንዘብ ያመልካሉ። ገንዘብን ልናመልክ አይገባም። እንደዚህ ተብሎ ተመዝግቧል። በማቴዎስ ወንጌል ላይ ስንመለከት ኢትክሉኬ ተቀነዮ ለክልኤ አጋእስት ይላል። እርሱ ራሱ ባለቤት ለሁለት ጌታ ልትገዙ አትችሉም ይላል። መገዛት ያለባችሁ ለአንድ ጌታ ነው። ወይ እግዚአብሔርን አምልኩ ወይ ገንዘብን አምልኩ። ዛሬ በዘመናችንና በጊዜያችን የምናየው ነገር ሰዎች ገንዘብን ያመልካሉ፣ እግዚአብሔርን አልወደዱትም ማለት ነው። ሌላ አምላክ፣ ገንዘብ አምላክ የሆናቸው፣ ስልጣን አምላክ የሆናቸው፣ ውበት አምላክ የሆናቸው፣ የተለያዩ ነገር ቁስ የሆኑ ነገሮች አምላክ የሆኑ የሚያመልኩ ሰዎች ገንዘብን ማምለክ ኃጢአት ነው፣ በደል ነው። በዚህ እግዚአብሔርን ጠልተነዋል ማለት ነው። ብርሃነ ዓለም ቅዱስ ጳውሎስ ለልጁ ለጢሞቴዎስ በጻፈው በመልእክቱ ላይ በምዕራፍ 6 አንደኛ ጢሞቴዎስ ምዕራፍ 6 ቁጥር 10 ላይ ስንመለከት ገንዘብን መውደድ የኃጢአት ስር ነው ይላል። እንግዲህ ስር ያለው እንጨት ስር ያለው እጽዋት አይደርቅም። ሰዎች ገንዘብን ከወደዱ የማይደርቅ በደል የማይደርቅ ኃጢአት እየሰሩ ነው ማለት ነው። ስለዚህ ገንዘብን ማምለክ አያስፈልግም። ገንዘብን መውደድ አያስፈልግም። እግዚአብሔርን ማምለክ ብቻ ለኛ ለክርስቲያኖች በቂያችን ነው። ሌላው ትእዛዙን ስንጠብቅ ከዚህ ጋር የምናደርገው አለ። ሁለተኛ የምናየው የአምላክህን ስም በከንቱ አትጥራ ይላል። ከትእዛዛቶቹ ሁለተኛው ይህ ነው። የፈጣሪህን ስም በከንቱ አታንሳ ነው የሚለው። እኛ በጊዜያችን እኛ በዘመናችን ብዙ ነገር እናያለን፣ ብዙ ነገር እንሰማለን።
ብዙ ነገር እንመለከታለን። ሰዎች ብዙ ጊዜ ሰዎችን ለማሳመን፣ ሰዎችን ለማስረዳት፣ ሰዎች እንዲያምኗቸው፣ ሰዎች እንዲረዷቸው እግዚአብሔርን ስም ይጠራሉ። ይሄ ኃጢአት ነው። ይሄ በደል ነው። ወይንም እግዚአብሔርን አለመፍራት ማለት ነው። በዚህ በኦሪት ዘጸአት ምዕራፍ 20 ላይ የእግዚአብሔርን ስም በከንቱ የሚያነሳ በከንቱ የሚጠራ ከቶ ከበደል አይነጻም ይላል። ሁልጊዜኛ በትንሽ በትልቁ በእውነቱም በሐሰቱም የእግዚአብሔርን ስም እንጠራለን፣ የእግዚአብሔርን ስም እናነሳለን። ይሄ ከንቱነት ነው፣ በደለኞች ነን ማለት ነው። ይህንን ምን ያህል ተረድተናል? ብዙ ጊዜ የእግዚአብሔርን ስም እንዲሁ በሐሰት እንዲሁ በውሸት ስንጠራ ምን ያህል በደለኞች፣ ምን ያህልስ ገብቶናል? ሲገባን ነው ሳይገባን ነው? ተረድተን ነው ሳንረዳ ነው? እንደዚህ ተብሎ ተመዝግቧል። በማቴዎስ ወንጌል ምዕራፍ 5 ቁጥር 37 ላይ የሚለው እመኒ እወ እወ እመኒ አልቦ አልቦ በሉ ይላል። እርሱ ራሱ ባለቤቱ እንዲሁ በሐሰት አትማሉ፣ በሐሰት ስመ እግዚአብሔር አትጥሩ። በሰማይም ቢሆን በምድርም ላይ ባለው ነገር ቢሆን በመሰዊያውም ቢሆን በቤተ መቅደሱም ቢሆን አትማሉ። እውነቱን እውነት ሐሰቱን ሐሰት ብላችሁ ተናገሩ ነው የሚለው። እኛ ብዙ ጊዜ የምናየው በጣም አሳፋሪው ነገር በተለይ በዚህ ዘመን በዘመናችን ከቀልዳቸው፣ ከጨዋታቸው፣ ከፊልማቸው ጋር የእግዚአብሔርን ስም ጉራይማሌ አስገብተው በእግዚአብሔር ስም የሚቀልዱ ሰዎች አሉ። ይሄ ታላቅ ከንቱነት ነው። ይህ እግዚአብሔርን መዳፈር፣ እግዚአብሔርን አለመፍራት፣ የእግዚአብሔርን ትእዛዝ አለማወቅ ነው። አለማወቅ ነው ታላቁ ነገር አለማወቅ። ይህ በደል እንደሆነ ይህ ኃጢአት እንደሆነ አለማወቅ ነው። ስለዚህ ብዙ ጊዜ እኛ በበደል ውስጥ አለን ማለት ነው። ከዚህ ቃሉን ተረድተንና ትእዛዙን ጠብቀን ከዚህ በደል ውስጥ መውጣት ያስፈልጋል። ምክንያቱም ታላቁን እግዚአብሔርን በሐሰት ልንጠራው አይገባም። በእውነትም ቢሆን የእግዚአብሔርን ስም መጥራት የለብንም። እርሱ ራሱ ያለን እውነቱን እውነት ውሸቱን ውሸት በሉ እንጂ አትማሉ ብሏላ። ሌላው ስንመለከት ሶስተኛው ኢትመሃል በሐሰት ነው የሚለው። በሐሰት አትማል ይላል። ይህ የእግዚአብሔር ትእዛዝ ነው። በሐሰት መማል እንዳልነው ቅድም ይህ የእግዚአብሔር ትእዛዝ መሆኑን መረዳት ያስፈልጋል። የአምላካችን ስም በከንቱ ምንጠራ በሐሰት የምንምል ከሆነ ይሄ ከንቱነት ነው። ሌላ አራተኛ ደረጃ ላይ ስንመለከት አክብር ሰንበቶ ለአምላክከ ይላል። የሰንበትን ቀን አክብረው ቀድሰው ይላል። በሌላ ጊዜ ሰርተህ በሌላ ጊዜ ወጥተህ ወርደህ በዕለተ ሰንበት ግን አክብር ሰንበትን ብሎ አምላካችን እግዚአብሔር ለታላቁ ነቢይ ለሊቀ ነቢያት ሙሴ ይህን ትእዛዝ ሰጥቷል። ሰንበትን ማክበር፣ በዕለተ ሰንበት እግዚአብሔርን ማመስገን። ሌላ በዘመነ ሐዲስም እርሱ ራሱ ባለቤቱ መድኃኔ ዓለም ክርስቶስ እንዳስተማረን ወልደ እጓለ እመሕያው እግዚአ ለሰንበት ይላል። ጸሐፍት ፈሪሳውያን ክርስቶስ ዕውራን ሲያበራ፣ ለምጻም ሲያነጻ፣ እነሆ ሙታን ሲያስነሳ፣ ዓይን ለሌላቸው ዓይን፣ እግር ለሌላቸው እግር፣ እጅ ላልነበራቸው ልምሾና ሽባ ለነበሩት ሕይወት፣ ጤና እጅ ሲሰጣቸው፣ እጃቸው ሲጨብጥ፣ እግራቸው ሲራመድ፣ ዓይኖቻቸው ሲገለጡ፣ እነሆ ጆሮ ያልነበራቸው መስማት ሲችሉ በዚህ ዕለት ሰብ ፈውሰሃል ብለው ዳግመኛ አምላካችንና መድኃኒታችን ኢየሱስ ክርስቶስን ጠይቀውት ነበር። ይሄ ግን ሰንበትን መሻር አይደለም አለ። ከእናንተ መካከል ማን ነው አንድ ሰው በሬው ጉድጓድ ቢገባበት፣ ልጁ ጉድጓድ ቢገባበት የማያወጣ ማን ነው? እነዚህ በደዌ በመከራ በበሽታ እነሆ ከሰው በታች በመሆን በጭንቀት በጨለማ ጉድጓድ የገቡ የወደቁ ናቸው። መከራ ጉድጓድ ውስጥ ያሉ እነዚህ እንደውም የሰዎች ልጆች ናቸው። እግዚአ ለሰንበት ወልደ እጓለ እመሕያው ብሎ ተናግሯል። የሰው ልጅ የሰንበት ጌታ ነው። ሰብእሰ ኢተፈጥረ በእንተ ሰንበት ሰንበትሰ ተፈጥረት በእንተ ሰብ ይላል። ሰው ለሰንበት የተፈጠረ አይደለም። ሰንበት ግን ለሰዎች ልጆች የተፈጠረች ናት። ድነት ትሆን ዘንድ የማረፊያ የመዳኛ ዕለት እነሆ እግዚአብሔርን የሰው ልጅ የሚያመሰግንባት ከእግዚአብሔር ክብር በረከት ሕይወት የሚያገኝባት ዕለት ናት ሰንበት ብሎ እርሱም ራሱ ባለቤቱ አጽንቷታል። በስራ እንድንሽራት ሳይሆን በተለያዩ በደሎች በተለያዩ ነገሮች ሰንበትን እንድንሽር ሳይሆን እንድናከብር። እንዳውም በኦሪቱ ላይ የሚለው በኦሪት ዘዳግምም ላይ ይሄ ነገር በሰፊው ተተንትኗል። ምክንያቱም የሰዎች ልጆች ሰንበትን ሲያከብሩ እጃቸውንና እግራቸውን አጣጥፈው መቀመጥ ብቻ ሳይሆን መልካም ስራ እንዲሰሩ፣ ቤተ እግዚአብሔር እንዲሄዱ፣ እንዲያስቀድሱ፣ እስረኞችን እንዲጠይቁ፣ የታመሙ ሰዎችን እንዲጠይቁ፣ የተጣሉ ሰዎችን እንዲያስታርቁ በሰንበት እነዚህ ስራዎች ተፈቅደዋል። በኦሪቱ የሰዎች ልጆች እንኳን እነርሱ አይደለም አህዮቻቸው፣ ፈረሶቻቸው፣ በቅሎቻቸውም ያርፉ ነበረ፣ ይረፉ ይላል ትእዛዙ። በእኛ ዘመንም ይህ ነገር ልናደርገው ያስፈልጋል። እኛ ብዙ ጊዜ ኢትዮጵያውያን ኦርቶዶክሳውያን ብዙ ነገር እንሰራለን፣ ብዙ ነገር እናደርጋለን። አብያተ ክርስቲያናትን እንሰራለን፣ ገዳማትን እንጎበኛለን፣ የተራቡትን እናበላለን፣ የተጠሙትን እናጠጣለን፣ አዛኞች ነን። ዕለተ ሰንበት ላይ ግን ስንመለከት በዚህ በትልቁ ከተማችን በአዲስ አበባ ያሉ ምእመናን አንዳንድ ጊዜ ይቆርባሉ፣ ያስቀድሳሉ፣ ቅድም የተነጋገርንባቸውን መልካም ስራዎች ይሰራሉ። ግን በኦሪት የነበሩት አህዮችና ፈረሶች ያርፉ ነበር። ዛሬ በዘመናችን ያሉ የሰዎች ልጆች ግን በሰራተኛነት የተቀጠሩ ሴቶች ልጆች በር የሚከፍቱና በር የሚዘጉ ወንዶቹ እረፍት የላቸው። ወንዶቹ በዕለተ ሰንበት እንጨት ሲፈልጡ፣ ድንጋይ ሲፈልጡ፣ የተለያዩ ነገሮችን ሲያገላብጡ ይውላሉ። ሴቶቹ ልብስ ሲያጥቡ ይውላሉ። የልጆቹ የወጣቶቹ የኛ ብዙ ዘመን ብዙ ጊዜ ያቆሸሽነው የኛ የበደል ጨርቅ እነዚህ የሰዎች ልጆች ክርስቶስ የሞተላቸው ሰዎች እኛ ዕለተ ሰንበት ስናርፍ፣ እረፍት ስናደርግ፣ ስንዝናና፣ ስንበላ፣ ስንጠጣ፣ እረፍት ስናደርግ እነዚህ የቤት ሰራተኞች በተለይ አያርፉ፣ እረፍት የላቸውም። ስለዚህ አንዱን ትእዛዝ አፍርሰናል፣ ከእግዚአብሔር ጋር ተጣልተናል ማለት ነው። እግዚአብሔርን ጠልተነዋል ማለት ነው። እግዚአብሔር ያዘዘውን ትእዛዝ አክብሮ ያለውን ዕለተ ሰንበት እግዚአብሔር የሞተላቸውን ሰዎች እነሆ መከራ ስናሳያቸው፣ በደል ስናበላቸው፣ እውነት እረፍት ነስተናቸው ካለን ይሄ ከእግዚአብሔር ተጣልተናል፣ የእግዚአብሔርን ትእዛዝ አፍርሰናል ማለት ነውና ስለዚህ እኛ ወደ ቤተ እግዚአብሔር በዕለተ ሰንበት ስንሄድ ሰራተኞቹ ቢሄዱ፣ እኛ በዕለተ ሰንበት ስናርፍ ሰራተኞቹም እረፍት ቢያደርጉ፣ እኛ በዕለተ ሰንበት ወደ ተለያዩ ስፍራዎች ስንወጣ ሰውነታችንን ለማስደሰት እነሆ ፈቃደ ስጋችንን ደስ የሚያሰኘንን ነገር ስናደርግ እነዚህ ሰዎች ቢያደርጉ እግዚአብሔር ለኛ መልካም ነገርን ያደርጋል። እግዚአብሔርን ወደነዋል ማለት ነው። ይህን ካላደረግን ግን አንደኛ ሰንበትን አላከበርንም፣ ሁለተኛ ደግሞ በሰራተኞቻችን ይህንን በደል በምንፈጽምባቸው ሰዎች ተጠያቂዎች ነን ማለት ነው። ከተጠያቂነት ለመዳን ምን ያስፈልጋል? ሰራተኞቻችን ነፃ ማውጣት። ቅዱሳኑን ስንመለከታቸው ብርሃነ ዓለም ተክለ ሃይማኖት ከመወለዳቸው በፊት የአባታችን የአቡነ ተክለ ሃይማኖት አባትና እናት እግዚእ ሐረያና ቅዱስ ጸጋ ዘአብ ሰራተኞቻቸውን ነፃ ወጡ ይላል። ሰራተኞቻቸውን ነፃ አወጧቸው። ሰራተኞቹ ግን ከዚህ ቤት አንወጣም፣ ትዳርም ቢኖረን ቤትም ቢኖረን ኑሮም ቢኖረን ከዚህ ቤት የተሻለ ነፃነት፣ ከዚህ ቤት የተሻለ ምቾትና ድሎት አናገኝም ብለው ሰራተኞቹ እምቢ አሉ ይላል። እነርሱ ግን ነፃ ወጡ። ምክንያቱም ክርስቶስ በመንግስቱ ነፃ ያወጣን ዘንድ ብለው ይህንን አስበው ነፃ አውጡ ብለው ከዚህ በኋላ ከእንግዲህ ወዲህ ሴቶቹ የእግዚእ ሐረያ ባለሟሎች፣ ወንዶቹ ደግሞ የጸጋ ዘአብ ባለሟሎች ተብለው እንዲጠሩ ብለው የሀገሩን ሰው ሰብስበው አዋጅ ነገሩ ይላል። እነዚህን እኛ ቤት ያሉትን ሎሌ እንዳትሉ፣ ሰራተኛ እንዳትሉ፣ አገልጋይ ባሪያ እንዳትሉ ባለሟል በሏቸው። ክርስቶስ ሞቶ ክርስቶስ ደሙን አፍስሶ ስጋውን ቆርሶ ከዲያብሎስ ባርነት ነፃ አውጥቶናልና እኛ አሁንም በሰማያዊ መንግስቱ በነፃነት እንኖር ዘንድ ሰራተኞቻችን ነፃ አውጥተናል ብለው አወጁ ይላል። እኛ ሰራተኞቻችን ነፃ ልናወጣ አይደለም፣ በዘመናችን ያሉ ሰዎች እኛ ራሳችን ሁላችን ነፃ ልናወጣቸው አይደለም፣ በዕለተ ሰንበት እንኳን እረፍት አልሰጠናቸውም። ይሄ በእግዚአብሔር መንግስት ያስጠይቀናል። ከንቱ ክርስትና ነው ማለት ነው። ከንቱ ቁርባን ነው ማለት ነው። እግዚአብሔርን እናሳዝናለን። እግዚአብሔር ይፈርድብናል ማለት ነው። እንደዚህ ተብሎ ተመዝግቧል። ሐዋርያው ያዕቆብ በመልእክቱ ላይ ወዮላችሁ ይላል። እናንተ የሰራተኞቻችሁን ደሞዝ ቀምታችኋል። የሰራተኞች ደሞዝ የተቀማው የቀረው የተቆረጠው የሰራተኞች ደሞዝ በእግዚአብሔር ጆሮ እየጮኸ ነው ይላል። እነሆ የልብሳችሁ ብሉ የብሩ ዝገቱ ይመሰክርባችኋልና የሰራተኞቻችሁን ጉዳይ አስቡበት ይላልና ሰራተኞቻችን ነፃ እንድናወጣ ዕለተ ሰንበትን እንድናከብር እግዚአብሔር አምላካችን ይርዳን። እንግዲህ እኛ በዕለተ ሰንበት ሁላችንም ልናርፍ ያስፈልጋል። ምክንያቱም እናንተ በራሳችሁ ይላል ብርሃነ ዓለም ቅዱስ ጳውሎስ የራሳችሁ አይደላችሁም ይላል። ስጋችንም ቢሆን ማረፍ አለበት። የኛ ስጋችን ሰንበት የተፈጠረው ሰንበትን ብቻ ለማክበር ሳይሆን የኛ ስጋ እንዲያርፍ ነው። ስጋችን ራስ እረፍት ያስፈልገዋል። በራሳችን ስጋ በራሳችን አካል እንኳን ማዘዝ አንችልም። ስራችን በዕለተ ሰንበት ማድከም የለብንም። ሰንበትን ስላላከበርን ብቻ ሳይሆን እረፍት ስላላደረግንለት ለአካላችን ለራሳችን ሰውነት ተጠያቂዎች ነን ማለት ነው። ሌላ አምስተኛ ደረጃ ስንመለከት አባትህና እናትህን አክብር ይላል። የእግዚአብሔር ትእዛዝ ነው አንዱ ይሄ እና እናትና አባትህን ማክበር ያስፈልጋል። እናትና አባትህን አክብር፣ እድሜህ እንዲረዝም፣ በረከት እንድታገኝ፣ በረከተ ስጋ በረከተ ነፍስ ከአንተ ጋር እንዲሆን ይላል። ጠቢቡ ሲራክም በመልእክቱ ላይ መጽሐፈ ሲራክ ምዕራፍ 2 ላይ ጸሎትህን ፈጣሪ እንዲሰማ እድሜህ እንዲረዝም ዘርህ እንዲባረክ ማንን አክብር? እናትና አባትህን አክብር። ዛሬ በዘመናችን ግን ሰዎች ምን ያህል ነው ልጆች አባትና እናታቸውን ምን ያህል ያከብራሉ? ልጆች አረጋውያንና አረጋውያቱን ምን ያህል ያከብራሉ? ምን ያህል እንከባበራለን? እናትና አባት እንኳን የወለዱ በምድር ያሉ ያሳደጉ የጎረቤት እናትና አባት እንኳን ሊከበሩ ያስፈልጋል። ይሄ እግዚአብሔር ትእዛዝ ነው ማለት ነው። ይህንን ካላደረግን እግዚአብሔርን እንወዳለን፣ ብትወዱኝስ ትእዛዜን ጠብቁ ያለው ቃል ፈርሷል ማለት ነው። ሌላው ይትቅትል ነው። ሌላው እግዚአብሔር ትእዛዝ አትግደል ይላል። አትግደል የሚል ነው። እግዚአብሔር አትግደል ይላል። ይህንን ኃይለ ቃል እግዚአብሔር አምላካችን ከትእዛዙ እንዳንወጣ ገዳዮች፣ ነፍሰ ገዳዮች እንዳንሆን እግዚአብሔር አምላካችን አስቀምጧል ማለት ነው። ገዳዮች ሕይወት የላቸውም። ገዳዮች ትውልዳቸው፣ ዘራቸው የተረገመ ነው። ገዳዮች፣ ነፍሰ ገዳዮች፣ ደም አፍሳሾች እረፍት የላቸውም። እረፍትና ሰላም አያገኙ። ምክንያቱም አቤልን የገደለው ቃየልን አይተናል። ቃየል አቤልን በገደለበት ሰዓት ተቅበዝባዥ ነበረ ይላል። የተባረከ ትውልድ አልነበረውም ይላል። ልጆቹም እነሆ ደም አፍሳሾችና ጣዖት አምላኪዎች ነበሩ ይላል። ዛሬ በዘመናችን ብዙ ግድያ አለ። ምን አንዳንድ ጊዜ እኛ ሰውን ተኩሶ መግደልን ብቻ እናስባለን። ሰውን በጥይት ተኩሰን በድንጋይ ወርውረን ካልገደልን ገዳዮች እንደሆንን አንረዳም፣ አናውቅም ማለት ነው። ብዙ ግድያዎች አሉ። የሰው ልጅ የሚጎዳ ነገር ሁሉ ግድያ ነው። አንዳንድ ጊዜ ሰዎች ሰዎችን በእስክሪብቶ ይገላሉ። አንድ ሰው አይደለም። ቃየል የገደለው አንድ ሰው ነው። ወንድም አንድ አቤልን ነው። ብዙ ሰዎች በዘመናችን በስልጣናቸው በእስክሪብቶ ሰዎችን ይገድላሉ፣ ከስራ ያባርራሉ፣ የግል ማህደራቸውን አበላሽተው ቤተሰቡን ያስርባሉ፣ ቤተሰቡ ይበተናል። እነሆ በሰዎች እንጀራ በሰዎች ሕይወት ላይ ነገር የሚሰሩ ሰዎችም ነፍሰ ገዳዮች ናቸው። እኛ ብዙ ነፍስ አጥፍተናል። ሳይገባንም ሲገባንም ሲረዳንም ሳይረዳንም በተለያዩ ነገሮች በአንደበታቸው ብዙ ሰዎች ሰዎችን ገለዋል። በአንደበታቸው በምላሳቸው ሰው የገደሉ ሰዎች አሉ። ይህ ነፍሰ ገዳይነት ነው። ይህንን ተረድተን ንስሐ ልንገባ ያስፈልጋል። ብዙ በእኛ ግድያ፣ በእኛ እስክሪብቶ፣ በእኛ አንደበት፣ በእኛ ምላስ፣ በእኛ ነገረ ሰሪነት ብዙ ቤተሰብ ተሰዷል፣ ብዙ ቤተሰብ ሞቷል፣ ብዙ ሰው ጠፍቷልና ይህ ነፍሰ ገዳይነት ነው። ይህንን ካደረግን እግዚአብሔርን አንወደውም ማለት ነው። እግዚአብሔር ጠላቶች ነን ማለት ነው። ሌላው አታመንዝር ነው። ሌላው የእግዚአብሔር ትእዛዝ አታመንዝር ነው። ትእዛዜን የሚጠብቅ እግዚአብሔርን የሚወድ አመንዝራ አይደለም። እግዚአብሔርን የሚወድ አያመነዝርም። ከአመንዝራ ሕይወት ውስጥ ይወጣል። ዛሬ ዘመናችን ስንመለከት አንዳንድ ጊዜ ስናይ ሰው እግዚአብሔርን የሚያመልክም እግዚአብሔርን የሚፈራም የእግዚአብሔርም ተከታይ እግዚአብሔርም ያለበትም አይመስልም። ምክንያቱም ዓለምን ዛሬ ስንመለከተው ያስፈራል፣ ያሳዝናል፣ ያስለቅሳል። አሳፋሪና አሳዛኝ ነገር እናያለን። ትውልዱ አመንዝራ ነው። ትውልዱ ከአመንዝራነቱና ከአመፀኛነቱ የተነሳ ቀኑንና ብርሃኑን እንኳን መለየት ያልቻለ ነው። ይሄ የኛ ሳይሆን የነጮቹና የሰይጣን ስሪት ነው። የኢትዮጵያውያን የኦርቶዶክሳውያንም ግብር አይደለም። ብርሃን አጥፍቶ በጨለማ መጨፈር፣ እነሆ ያለ ሕግና ያለ ስርዓት ማግባትና መጋባት፣ እነሆ አመንዝራነት የሰይጣን ነው። ከዛ ቀጥሎ የነጮቹ ነው። ምክንያቱም ሰው ትውልዱ አመንዝራ ሲሆን፣ ትውልዱ ኃጢአተኛ በደለኛ ሲሆን፣ ትውልዱ ያለ እውቀት ያለ ትምህርት ያለ ስራ ጊዜውን ባልባሌ ነገር በመጠጥ በዝሙት ካሳለፈ ሀገር ተረካቢ ትውልድና የተማረ ትውልድ ለሀገሩ የሚቆረቆር ሀገር የሚጠብቅ ሃይማኖትን የሚያውቅ ትውልድ ከሌላ ይሄ ትውልድ ጥገኛ ይሆናል ማለት ነው። በዚህን ጊዜ የኢአማንያኑ ስትራቴጂ እነርሱ የእኛን ሀገር እነሱ እንዲህ የሚያደርጉት ለትውልዱ የበደል ፊልም፣ የኃጢአት ፊልም፣ የዝሙት ፊልም የሚልኩት የሚያሰራጩት የሀገራችን ማዕድን ይፈልጋሉ ማለት ነው። ትውልዱ በእንደዚህ ሲደክም በሱስ ሲወድቅ አንዳንድ ጊዜ የምንመለከተው ነገር ሰዎቹ ትውልዱን ስናየው የ20 ዓመት የ15 ዓመት እድሜ ያለው ገጽታው ግን የ80 የ60 ዓመት ገጽታ እንደ 80ዋ ዓመት እናት እንደ 80ዋ ዓመት አባት አንገቱን የደፋ ትውልድ እውቀቱና ትምህርቱ ያለው አቅም በሱስና በተለያዩ በዝሙት በጭፋሮ የተሽመደመደ አይምሮው የተበላሸ ትውልድ እንመለከታለን። ይህ የተደረገው ይህ የሆነው ከእግዚአብሔር ትእዛዝ በመውጣታችን ማለት ነው። ሌሎቹ ጠላቶቻችን የኢትዮጵያውያን ወይንም ደግሞ እንዲሁም በጥልቅ የኦርቶዶክሳውያን ጠላቶች የኛን ድክመት፣ የኛን መጻሕፍቶች፣ የኛን ታሪኮች ይፈልጋሉ። ሰይጣን ደግሞ የኛን ነፍስ ይፈልጋል። ሁለቱ አቀናብረው ያደረጉት ትውልዱ አልገባው፣ በአመንዝራነት ነው ያለው። ያሳፍራል። አንዳንድ ጊዜ ሰዶምና ገሞራን መሆን አለብን። በሰዶምና በገሞራ የመጣው የተደረገው በደል የመጣው ሞት እንዲመጣ ብለው ተጻጽፈውም ሰልፍ እንውጣ የሚሉ ትውልዶች ያሉበት ጊዜ ላይ ያለ ነው። ያሳፍራል። ይሄ ዳንኪራው፣ ዘፈኑ፣ ጭፋሮ በዝቷል። እግዚአብሔር በዚህ ነገር ይቀጣል። በጣም ያሳፍራል። ለኢትዮጵያውያን ይሄ ሞት ነው፣ ውርደት ነው። ምክንያቱም አለማወቅን እነሆ ምክንያቱም አለማመንን ያስረዳል። እኛ መጽሐፍ ቅዱሳውያንን መጽሐፍ ቅዱስን በጥልቀት ክርስትናን በጥልቀት የምናውቅ ታሪክ ያለን ሰዎች፣ እምነት ያለን ሰዎች ነን። እንደ ሰዶምና እንደ ገሞራ በእሳት እንጥፋ ማለት ይሄ ምን ማለት ነው? አላዋቂነትን እና ሞኝ መሆንን ያስረዳል። ምክንያቱም ይሄ ሞትን ያመጣል። እንደዚህ ተብሎ ተመዝግቧል። ብርሃነ ዓለም ቅዱስ ጳውሎስ ለሮማውያን ምእመናን በጻፈው መልእክቱ ላይ በምዕራፍ 1 በቁጥር 26 ላይ እነሆ ሰዎች ከመሳሰታቸው፣ ሰዎች ሞኝ ከመሆናቸው፣ ሰዎች ቂል ከመሆናቸው፣ ሰዎች አላዋቂ ከመሆናቸው፣ ሰዎች እግዚአብሔርን ከመርሳታቸው የተነሳ ዝንጎዎች፣ ጠበብቶችና አዋቂዎች ከመሆናቸው የተነሳ እነሆ ለባህሪያቸው የማይስማማ ኃጢአት አደረጉ ይላል። የሚያሳፍር ነው። ወንዶቹ ከወንዶቹ፣ ሴቶቹ ከሴቶቹ ጋር ነውር አደረጉ ይላል። ይህ ነውር ነው ምእመናን። ይህንን ነውር እኛ በሰፈራችን፣ በቤታችን፣ በትውልዳችን፣ በሀገራችን እጅግ ነውር አስነዋሪም ስለሆነ ልናወግዝ ያስፈልጋል። እነሆ ልንጸየፈውና አምረንና ጠንክረን ትውልዱን ልናስተምረው ያስፈልጋል። ትውልዱን ስርዓት ልናሳየው ያስፈልጋል። ምክንያቱም እንዳንጠፋ ሰዶማውያንና ገሞራውያን የጠፉት በምድራዊ እሳት ነው። እኛ ግን የምንጠፋው በሰማያዊ በማይጠፋ እሳት ነው። እነሱ የጠፉበት እሳት ምድራዊ ነው። እኛ የምንጠፋበት እሳት አስፈሪ ነው። ትሉ የማያንቀላፋ እሳቱ የማይጠፋ ሌላ የወንጀለኞች መቅጫ አለ። በዚህ በሞት እሳት እንዳንቀጣ ይህንን ነገር ልንጸየፈው፣ ለባህሪያቸው የማይስማማ ነገር አደረጉ፣ አሳልፎ ሰጣቸው አለ። ወደማይወጡበት እነሆ ፍርድና ነጻነት ወደማያገኙበት ቦታ አሳልፎ ሰጣቸው። ምን ስላደረጉ? አመንዝራዎች ስለሆኑ። ምን ስላደረጉ? ሴሰኞች ስለሆኑ። ምን ስላደረጉ? ደናሾች ስለሆኑ። ስለዚህ ይህ እንዳይሆን ይህንን ጉዳይ ልናወግዘው ያስፈልጋል። አመንዝራነቱ ሊቀር ያስፈልጋል። ሌላው አለመስረቅ ነው። አትስረቅ ይላል የእግዚአብሔር ቃል። ሌላው ስምንተኛው ትእዛዝ አትስረቅ ነው። ሁላችን እንሰርቃለን። አንዳንድ ጊዜ ያሳዝናል። ወንድም ወንድሙን ይሰርቃል። አንዳንድ ጊዜ ሰው አገሩን ይሰርቃል። ሰው እንዴት አገሩን ይሰርቃል? ይሄ ነውር ነው። ሰው እንዴት ቤተሰቡን ይሰርቃል? ሰው እንዴት የራሱ የሚበላበትን፣ እንዴት ሰው መስሪያ ቤቱን፣ እንዴት የተከበረበትን እንጀራ የሚያገኝበትን ወጥቶ የሚገባበትን እንዴት ሰው የራሱን መስሪያ ቤት ራሱን እንዴት ይሰርቃል? አንዳንድ ጊዜ ራሳችንን እንሰርቃለን። አልፈን ተርፈንም እግዚአብሔርን እንሰርቃለን። እግዚአብሔርን አስራት በኩራት ቀምተናል። እግዚአብሔርን ቀምታችኋል እንደዚህ ተብሎ ተመዝግቧል። ሰው ለመሆኑ እግዚአብሔር ይሰርቃልን? የሰማይ መስኮትን እኔ ባልከፍትላችሁ በረከት ታገኛላችሁ ይላልና ስርቆትን ልናስወግደው ያስፈልጋል። ስርቆት ካለ ሰላም የለም። ስርቆት ካለ በረከት የለም። ስርቆት ካለ ጤና የለም። ሌላው በሐሰት አትመስክር ነው። በሐሰት መመስከር ሞት ነው። እግዚአብሔርን ትእዛዝ ማፍረስ ነው። ብዙ ጊዜ ሰዎች ከስህተታቸው ካቸው የተነሳ ሞትን ካለመፍራታቸው የተነሳ እነሆ ለገንዘብ ብለው በሐሰት ይመሰክራሉ። እንዴት ሰው በገንዘብ ተገዝቶ በዝምድና ተገዝቶ እንዴት ሰው በሐሰት ይመሰክራል? ይህ ሞት ነው። ይህ ውርደት ነው። ይህ በእግዚአብሔር ዘንድ አስጸያፊና አስነዋሪ ነው። እንዴት ሰው ገንዘብ ተከፍሎት ወንድሙን ለሞት አሳልፎ ይሰጣል? ስለዚህ እኛ ከስርቆቱ ከመመስከሩ እነሆ ሰዎችን ገንዘብ አላቸው፣ እጃቸው ላይ ወርቅ አለ፣ አንገታቸው ላይ የወርቅ ሰንሰለት የብር ሰንሰለት አለ ብለን ከመግደል መወገድ ንስሐ መግባት ያስፈልጋል። በጣም አሳፋሪ ነው። ሰዎች ጨለማን ተገን አድርገው ፈፋን ተገን አድርገው ጉልበታቸውን ካራቲስቶች ነን ጉልበት አለን ልምድ አለን ብለው ብዙዎቹ በፈፋ ቀርተዋል። ይሄ ክርስትና ሕይወት አይደለም። ይህ ኢሰብአዊም አይደለም። ሰውም ሃይማኖትም ባይኖረው እግዚአብሔርንም እንኳን ባያመልክ እንዴት ሰው ሰውን ይገለዋል? ለገንዘብ ተብሎ ለሚጠፋ ገንዘብ ላንበላውም እንችላለን። አንዳንድ ጊዜ እኮ እኛ በጉሮሯችን እንኳን የወረደውን ውሃ እንኳን መዋጥ የማንችል አቅም የሌለን ሰዎች ነን። ሌላው ባልንጀራህን እንደ ራስህ ውደድ ነው የሚለው ሌላው የእግዚአብሔር ትእዛዝ ዋናው ባልንጀራህን እንደ ራስህ ውደድ፣ የባልንጀራህን ገንዘቡን፣ ሀብቱን፣ ንብረቱን አትመኝ ይላል። አፍቅር ቢጸከ ከመ ነፍስከ ይላል እና ጓደኞቻችን ልንወዳ ያስፈልጋል። እንደዚህ ተብሎ ተመዝግቧል። ወንድሙን የማይወድ እሱ ሐሰተኛ ነው፣ እርሱ የዲያብሎስ ነው ይላል ሐዋርያው ቅዱስ ዮሐንስ አንደኛ ዮሐንስ ምዕራፍ 4 ቁጥር 8 ላይ እግዚአብሔርን እወደዋለሁ የሚል እነሆ ወንድሙን የማይወድ አጠገቡ ያለውን የማይወድ እሱ ሐሰተኛ ነው፣ እርሱ እንዳውም እርሱ የዲያብሎስ ነው ብሎ ይናገራልና ስለዚህ ትእዛዙን በምን እንደዚህ መጠበቅ አለብን። ሌላው ትእዛዙን የሚጠብቁ እነማን ናቸው? መነኮሳት፣ ቄሶች አይደለም። ሁሉም ሰው የሚያምን የመነኮሳቱም የቀሳውስቱም የጳጳሳቱም የኤጲስቆጶሳቱም እግዚአብሔርን የሚያምን እግዚአብሔር ፈጥሮኛል ያለ እግዚአብሔርን አመልካለሁ ያለ ሁሉም ሰው ትእዛዙን መጠበቅ ያስፈልጋል። ሁሉም ሰው መጾም፣ ሁሉም ሰው መጸለይ፣ ሁሉም ሰው ለእግዚአብሔር መገዛት ያስፈልጋል። ሀገርን ለአንድ ሰው መተው የለብንም። ጾሙን ለተወሰኑ ሰዎች፣ ለተወሰኑ ለአረጋውያኑ፣ ለአረጋውያቱ መተው የለብንም። ሁሉም ሰው የእግዚአብሔርን ትእዛዝ ሊጠብቅ ያስፈልጋል። ትእዛዙን ብንጠብቅ ምን እናገኛለን? እድሜ እናገኛለን። አባቶቻችን ትእዛዙን ጠብቀው እድሜ አግኝተዋል፣ በረከት አግኝተዋል፣ ዝና አግኝተዋል። ዝና በቲፎዞ አይደለም። በረከት፣ ጤና፣ ሰላም፣ የውስጥ ሰላም በመብላትም በመጠጣትም በመደነስም በመልበስም አይደለም። የውስጥ ሰላም የውስጥ እረፍት ያለው ማን ስናመልክ? እግዚአብሔርን ስናመልክ። እግዚአብሔር የውስጥ ሰላም ይሰጣል። እግዚአብሔር ዝና ይሰጣል። አባቶቻችን አብርሃም ወጡ ይላል ተከትለውት፣ ዝነኞች ነበሩ፣ የምድርን ባለጸጋዎች ነበሩ። እግዚአብሔር አብርሃምን የሴት ሰራተኞች፣ ወንድ ሰራተኞች ንጉሱ አቤሜሌክ እንኳን እንዲያዝለት አድርጓል። ጻድቅ ነበር፣ እግዚአብሔርን ይወድ ነበርና የእግዚአብሔርን ትእዛዝ በተግባር ጠብቆ ነበርና እግዚአብሔር ከመከራው እግዚአብሔር ከረሃቡ ከጭንቀቱ አስወግዶለታል። በሰማይም በረከት አለን፣ በምድርም በረከት አለን። የእግዚአብሔርን ትእዛዝ ባንጠብቅ ግን ምን እንሆናለን? እንሞታለን። ሞት አለ፣ ዘላለማዊ ሞት። በዚህ ምድርም በረከት የለም፣ ጤና የለም፣ የውስጥ ሰላም የለም፣ መግባባት፣ መፋቀር፣ ሰላም የለንም። ሰላም እናጣለን። እግዚአብሔርን ካለማምለክ፣ እግዚአብሔርን ካለመውደድ፣ ትእዛዙን ካለመጠበቁ የተነሳ ብዙ ነገሮች ተበላሽተዋል። እኛ እርስ በርሳችን አንድ ስንሆን ብዙዎች ሆነናል፣ ተከፋፍለናል፣ ተለያይተናል። በምንጩ፣ በወንዙ፣ በተራራው፣ በተለያዩት ነገሮች፣ በስልጣኑ፣ በሚበላው፣ በሚጠጣው ተለያይተናል። ይህ ምን ምክንያቱም እግዚአብሔርን ትእዛዝ ባለመጠበቅ። እግዚአብሔርን የሚጠብቅ አንድ ልብ አለው፣ አንድ ሀገር አለው፣ አንድ ሐሳብ አለው፣ አንድ ላይ አብሮ ይበላል።
አይተናል። ቅዱሳን ሐዋርያትን በዚህ ሰሞን መንፈስ ቅዱስ የወረደላቸውን በአንድ ምጣድ የተጋገረ፣ በአንድ ቦሃቃ የተቦካ፣ በአንድ መሶብ የቀረበ ይበሉ ነበረ ይላል። ልባቸውም አንድ ነበረ ይላል። በረከት አገኙ። የማይጠገብ የማያልፍ ልዩ የሆነ ደስታንና ልዩ የሆነ ዝናን አገኙ። በሀገር ውስጥ አንድ ሰው ቅዱስ ጴጥሮስ በዕብራይስጥ ቋንቋ ሲናገር በሙሉ ሰዎቹ ይሰሙት ነበረ ይላል። እኛ የምንሰማው እግዚአብሔርን ትእዛዝ ስንጠብቅ ነው። ትእዛዙን ስናከብር ነው ተሰማ። እኛ አንዳንድ ጊዜ እንኳን ሌሎቹ ሊሰሙት የእኛን ቋንቋ የሚሰሙት ሰዎች አይሰሙንም፣ አንግባባም፣ አንሰማማም፣ አንደማመጥም። ምክንያቱም ትእዛዙን አልጠበቅንም። እግዚአብሔር ከኛ ጋር ከሌለ መሰማት የለም፣ በረከት የለም፣ እድሜ የለም፣ ጤና የለም፣ ዝናም የለም። ዝናችን፣ ጤናችን፣ ሰላማችን ማን ነው? እግዚአብሔር ነው። እግዚአብሔርን ብትወዱኝስ ትእዛዜን ጠብቁ። እግዚአብሔር እንወዳለን፣ እግዚአብሔር እናመልካለን የምንል ከሆነ ትእዛዙን እንጠብቅ። ከነዚህ ትእዛዛቶች አንውጣ። ከነዚህ ትእዛዛቶች ከወጣን ሕይወት የለንም። የተወደዳችሁ ምእመናን፣ ያስተማረንና የመከረን የአባቶቻችን አምላክ መድኃኔ ዓለም ክርስቶስ ክብርና ምስጋና ይግባው። ብትወዱኝስ ትእዛዜን ጠብቁ። ትእዛዙን ጠብቀን የመንግስት ወራሾች የእርሱ ልጆች እንድንሆን እግዚአብሔር አምላክ።